አንዳንድ የነገ ህይወታቸውን ናፋቂዎች የዛሬ ደስታቸውን የሚያጡ ሰዎች ናቸው። ሰላም ጤና ይስጥልን፣ እንደምን ቆያችሁ? ዛሬ አንድ ሀሳብ ይዤላችሁ መጥቻለሁ። ስለ ወዳጄ ጉዳይ አወራላችኋለሁ። አንድ ወዳጄ ተገናኝተን አንዳንድ ሀሳቦችን ስንነጋገር በሀሳቦቻችን መካከል ህይወት እንዴት ይዞሃል ብዬ በጠየቅኩት ቁጥር በህይወቱ እንደሚማረር እና ደስተኛ አለመሆኑን ይነግረኛል። እሱ የሚመኘው የሚናፍቀው ነገ ላይ ያለውን ህይወት ነው። ነገ ላይ ያለውን ህይወት መናፈቅ positive ነው። ግን አንዳንዴ የምንናፍቃቸውን ነገሮች የዛሬውን ደስታችንን የዛሬ የተሰጠንን እድል የሚያጠፋ ከሆነ ትልቅ ጉዳት አለው። ምናልባት እንደ ወዳጅ ያላችሁ የነገን ህይወት በመናፈቅ የዛሬን ደስታ ወይም የደስተኝነት ህይወት የምታደፈርሱ ወገኖች ካላችሁ ጥቂት ነገር ልበልላችሁ። አንድ ሁለት ሀሳቦችን አነሳላችኋለሁ። በመጀመሪያ ራሳችሁን ከሌሎች ጋር ባታነጻጽሩ መልካም ነው። በተለይ አልፈው ከሄዷችሁ ሰዎች ጋር ራስን ማነጻጸር ትልቅ ጉዳት አለው። ያን ንጽጽራችሁ ባላችሁ ነገር ላይ እንዳታመሰግኑ፣ ደስተኛ እንዳትሆኑ፣ ይልቁንም እንድታማርሩ እና ከዚያም ባለፈ ህይወታችሁን እንድትጠሉ ሊያደርጋችሁ ይችላል። ጥንቃቄ አድርጉ። በዚህ ምትክ ራሳችሁን ከትላንት ማንነታችሁ ጋር ብታነጻጽሩ፣ ትላንትና እንደዚህ አልነበራችሁም፣ ዛሬ ያላችሁን ሁኔታ ብትመለከቱ፣ ከትላንት ማንነታችሁ ጋር ብታነጻጽሩ የተሻለ ነው ብዬ አስባለሁ። ያ ንጽጽራችሁ ከትላንት ይልቅ ዛሬ ጎበዝ እንደሆናችሁ፣ ከትላንት ይልቅ ዛሬ የመቻል የመለወጥ ነገር እንዳላችሁ ሊያስረዳላችሁ ይችላል። ደግሞ በራሳችሁ ላይ በመስራት ነገያችሁን ማሻሻል ወይም መለወጥ ከዛም ባለፈ የተሻለ ማድረግ ትችላላችሁ። ሁለተኛ ሀሳቤ ባላችሁ ነገር አመስጋኞች ሁኑ። ፈጣሪ ትልቅ ችሎታ፣ ትልቅ እውቀት፣ ትልቅ ማንነት ሰጥቶናል። ባለን ነገር ደስተኛ ስንሆን ለሰው ልጅ ትልቁ ሀብት ጤናው ነው። ጤነኛ ከሆናችሁ፣ እጃችሁ፣ እግራችሁ፣ ያላችሁ ነገር ሁሉ ነገራችሁ ጤነኛ ከሆነ በምትኖሩበት አካባቢያችሁ ወዘተ በማመስገን እና ደስተኛ በመሆን የዘውትር ተግባራችሁን ብታደርጉ ነገ ወይም የምታስቡበት ህይወት ላይ እንዳትደርሱ የሚያደርጋችሁ አንዳች ነገር የለም። ሁለት ሀሳቦችን እንዳትረሱ። በመጀመሪያ ራሳችሁን አልፈው ከሄዱ ሰዎች ጋር ታነጻጽሩ። ሁለተኛ ደግሞ ባላችሁ ነገር አመስጋኞች ሁኑ። ባመሰገናችሁ ቁጥር ፈጣሪም ይጨምርላችኋል። አመስጋኞች በመሆንና አልፈው ከሄዷችሁ ሰዎች ጋር ራሳችሁን ባለማነጻጸር የዛሬ ደስታችሁን እንዳትቀሙ፣ ዛሬ ደስተኞች ሆናችሁ ለመኖር ጥረት ብታደርጉ መልካም ነው እላለሁ። ምናልባት ይህን ቪዲዮ ከወደዱት like በማድረግ፣ ምናልባት ከዚህ ባለፈ ለዚህ YouTube channel ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።